በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በሕያውና በቅዱስ ደሙ ተባርካችሁ፣ ይሄ የኔ ሕዝብ ነው፣ ለርስቴ የመረጥኩት ሕዝብ ነው፣ ወገን ቤተሰብ ያደረኩት ሕዝብ ነው፣ ማንም የማይነካው ሕዝብ ነው፣ ችግርን የሚያልፍ ተራራ የሚፈልስለት ሕዝብ ነው፣ በመስቀል በተከፈለ ዋጋ በሞት ፍቅር የተወደደ ሕዝብ ነው። ይሄ ሕዝብ በኢየሱስ ክርስቶስ በከበረ ስሙ የታተመ ሕዝብ ነው። የአብ ስም የመንፈስ ቅዱስ ስም የታተመበት ሕዝብ ነው። ይሄ ሕዝብ የቅዱሳን ህብረት የሆነ ቤተሰብ የሆነ ሕዝብ ነው። ይሄ ሕዝብ በዘላለም ከፍታ በሰማያዊት ኢየሩሳሌም በጽዮን በበጉ ሰርግ የሚታደም ሕዝብ ነው ተብላችሁ የተጠራችሁ፣ ከቋንቋና ከነገድ ከወገን የተለያችሁ፣ በታላቅ በኩራት በታላቅ ክብር እግዚአብሔር በሰማይ የሚቀበላችሁ የሚሳሳላችሁ፣ እናት ልጇን ትጥል ይሆናል እኔ ግን አልጥልሽም ብሎ ኪዳን የገባላችሁ፣ እናት አባት እንደሌላቸው ልጆች አልተዋቸውም ብሎ የእውነት ኪዳን የገባላችሁ፣ የማይዋሽ ኪዳን ያለው የክብር ጌታ ኢየሱስ ክርስቶስ በመንፈሱ የወለዳችሁ ሁላችሁም እንዴት ቆያችሁ? ቸሩ አምላክ ምስጋና ይገባዋል በእውነት ለዘላለም። ዛሬ የልጄን ቤሪያን YouTube channel subscribe ያላደረጋችሁት እንድታደርጉት አስታውሳችኋለሁ። እንግዲህ በትናንትናው ትምህርት ብዙ ወንድሞች የተሳትፋችሁ እንደሆነ አይቻለሁ። ወንዶችን በተመለከተ እህቶች ፍቅረኞቻቸውን እንዴት አድርገው ሊመለከቱ እንደሚገባ የተሰጠውን ትምህርት ብዙ እህቶችም ደግሞ ብዙ ወንድሞችም አይታችሁታል። ሰው የተቸገረበትን ሰው ሊያውቀው የሚገባውን ጉዳይ የትም ከየትም ፈልጎ አድኖ ያዳምጠዋል። በእርግጥ አንዳንድ እህቶች comment ታደርጋላችሁ፣ ሴቶቹ ምንን የምንሰማ ወንዶች ይሰሙታል ብቻ እያላቸው በስሜት የምትሰጡት አስተያየት እሱ አስተያየት ቢቀር ጥሩ ነው። ምክንያቱም እናንተን በምናገለግል ጊዜ ወንዶች ምንም ሲናገሩ አልሰማችሁም፣ ጸጥ ብለው ያዳምጡ ነበር። ስለዚህ እናንተም በጣም በጨዋ ደንብ ትምህርቶቹ እስኪፈጸሙ ድረስ አዳምጧቸው እንጂ ዛሬ ወንዶች እንዲህ ናቸው እንደዚህ ናቸው ዝም ብሎ ከዓለም የተገኘ ንግግሮችን አትጻፉ አስተያየት ላይ። ምክንያቱም ቃሎቻችን ነው ሕይወታችንን የሚገነጥሉት የሚያፈርሱት። ዝም ብለን የምንናገረው በስሜታችን ብቻ የምንናገረው ቃል እንዴት አድርጎ ግንኙነታችንን እንደሚጎዳ ስንማር ቆይተናል። እና ከዚህ ነው የሚጀመረው። የምትጽፉትን የምታስቡትን ሁሌ መቆጣጠር ያስፈልጋል። ለሴቶችም ለወንዶችም ነው ይሄ መልእክቴ። እንግዲህ ዛሬ ወደ ወንድሞቼ ከእነሱ ጋር ነው የምቆየው። እግዚአብሔር የሰጠህን በረከት፣ እግዚአብሔር የሰጠህን ስኬት፣ እግዚአብሔር የሰጠህን ፍቅር በሴት ልጅ ጠቅልሎ ወደ አንተ እንደሚያመጣ ባለፈው ትናንትና አይተናል ወንድሜ። እና እድለኛ ነህ፣ ተመስገን ማለት ይገባሃል። አንተ የተኛህበት እንቅልፍ የብቸኝነትና የላጤነት እንቅልፍ በጣም ከባድ እንቅልፍ ነው። መጥፎም ደስም የማይል እንቅልፍ ነው። ድብርታም የሚያደርግ እንቅልፍ ነው። ትስቃለህ፣ ትጫወታለህ፣ ድራፍት ቤት ትሄዳለህ፣ አንዳንድ ቦታ ቡና ቤት ትሄዳለህ፣ ቡና ትጠጣለህ፣ ጓደኞች ጋር ስፖርት ቤት ትሄዳለህ፣ ወይ ሌላም ሌላም ነገር ታደርጋለህ። ግን ያንተን የብቸኝነት ድብርት የሚያጠፋ አይደለም ይሄ። ብቸኝነት የሚጠፋው በህይወት ውስጥ የተዘራ ህይወት የምታገኝበት፣ ህያውነት የምታገኝበት ኑሮ ከተወደደችዋ ሚስትህ ጋር የምታሳልፈው ህይወት ነው። እሷ ወደ አንተ ስትመጣ ይዛ የምትመጣቸው ብዙ ነገሮች አሉ። አንተን የሚመሳሰሉ ልጆች፣ የተባረከ ቤተሰብ፣ አንተ ራስህ ትልቅ መሆን፣ ሙሉ ሰው መሆን፣ የከበረ ሰው መሆን የምታገኝበት ስጦታ እንደሆነች አይተናል። በዙሪያችን ያሉ ሴቶች ወንዶችን የሚመርጡባቸው ብዙ መስፈርቶች አሉ። አንተን አንድ ሴት የትዳር ጓደኛ ወይም የፍቅር ጓደኛ አድርጋ ስትቀበልህ አንተ ሴቷን በምታይበት መንገድ አይደለም የምታይ። ወንዶች በአብዛኛው ወደ ሴት ሲመለከቱ በመጀመሪያ በውጭ ገጽታዋ፣ በቁመናዋና በመልኳ ነው የሚሳቡት። ያው ባለፈው ስንማር ሰምተህ ይሆናል። ወንዶች በሚያዩት የሚማረኩ፣ ሴቶች ደግሞ በሁኔታዎች በስሜታቸው መሪነት የሚማረኩ መሆናቸውን አይተናል። እና የበለጠ እኛ እድለኞች ነን። እንዴት አይነት ፉንጋም ብንሆን፣ ብዙ መልክ የሌለን ሰዎች ብንሆን፣ በሴቶች ለመመረጥ ግን በጣም ብዙ መስፈርቶች አሉ። እኛን ሴቶች ለመምረጥ ብዙ መስፈርቶች፣ ብዙ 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 ምክንያቶች ስላሏቸው ብዙ እድል አለን እኛ በሴቶች ለመወደድና ለመመረጥ። ስለዚህ አንተ በአንዲት ሴት የፍቅር ጓደኛ ሆነ ለመመረጥ እድለኛ መሆንህን ማወቅ አለብህ። እና ቁመናና መልክ፣ ለግላጋነት ወይም የሞዴሎች መልክ ያለህ ወንድ መሆን አይጠበቅብህም። አንዲት ሴት አንተን የፍቅር ጓደኛ አድርጋ ከመረጠችህ ወይም ልትመርጥ ስትፈልግ እሷ ይሄ ለእሷ ምንም አይደለም። በጣም ትንሹ በጣም ትንሹ ትንሹ በጣም ተራው የሚባለው ነገር የወንድን ቁመናና መልክ አይታ የመምረጥ ፍላጎት በሴት ልጅ ዘንድ ያለው በጣም ትንሽ በጣም ትንሽ percent ነው። ብዙ ነገር ግን ያለው በሌላ መንገድ አንተን የምትመዝንበት፣ ስሜቷ በአንተ የሚሸነፍባቸው የተለያዩ ነገሮች አሉ። እነሱን ነው የምጠቁመው ዛሬ። ያው የድሮ ዘመን ወንዶች፣ በጥንት ዘመን የነበሩት ወንዶች በሴቶቻቸው ተመራጭነት የሚሆኑበት ዋና ዋና መስፈርት ሁለት ነበረ። ያው አዳኝ ነው፣ አድኖ ጫካ ውስጥ ገብቶ ጫካ ውስጥ ሰንብቶ ግዳይ ጥሎ አንድ የሚያስፈራ አውሬ ገድሎ ሲመጣ ሴቶች እልል ብለው ሲቀበሉት ያቺ ሴት ከሱ ጋር በዚህ መንገድ መታየት ጀግንነቱን እንደ ውበት ተቀብላ በሱ መወደድና የእሱ ሚስት መሆን ትፈልግ ነበር። ደግሞ ሁለተኛው provider የሆነው፣ አቅራቢ የሆነው፣ የሆነ ግዳይ ጥሎ አደን ይዞ የሚበላ ይዞ የሚመጣውን ወንድ ደግሞ ትመርጥ ነበር። ጀግናና አቅራቢ የሆነውን ወንድ በጥንት ዘመን ያለች ሴት ትመርጥ ነበር። ስለዚህ ሴቶች ወንድ ነው የሚሉት በዛ ዘመን ጀግና እና አድኖ አምጪ መሆኑን ላይ ነው አተኩረው ነው። ስለዚህ ወንዶችም በዛ ቅኝት ዛሬም ድረስ የዛ ቅኝት በብዙ ወንዶች በእኛ ወንዶች ውስጥ ስሜት ውስጥ አለ። ሴትን ደስ ለማሰኘት ጀግና መሆንና ማቅረብ፣ የሆነ ነገር ይዘን የተሻለ ደሞዝ፣ የተሻለ ገንዘብ፣ የተሻለ ነገር ይዘን መቅረብን እንፈልግ ነን እና ኃይለኞችም መሆን፣ በፍቅር ግንኙነታችን ጠንከር ማለት፣ ጀግና መሆን በሁሉም መንገድ ማለት ነው። እስከ አልጋ ድረስ ባለው ህይወታችን በጣም ኃይለኛ መሆን፣ aggressive መሆን፣ ጀግና መሆን በሴቶች ዘንድ የሚያስወድደን የሚመስለን ወንዶቹ በጥንት ዘመን ውበት አላት፣ ቆንጆ ናት ተብለው የሚታሰቡበት መመዘኛ ስለነበረ ነው። አሁኑ ግን በዘመናዊ ዓለም ግን በጣም በጣም ተቀይሯል። ይሄ ዘመኑ ሲቀየር፣ ሰው ትውልድ ሲማር፣ ሴቶችም ወንዶችም ሲነቁ ሲማሩ አስተሳሰባቸው ተቀይሮ እንደ ድሮ እንደ ጋርዮሹ እንደ ጥንቱ ዘመን ሰው ሳይሆን በጣም ባደገ ሁኔታ በሰለጠነ ሁኔታ ሰፋ አድርጋ የምታይ፣ ሰፋ አድርጋ የምትመዝን ሚስት ወይም ሴት ነች አጠገብ ያለችው የተቀመጠችው። እና ግድ አንተ ጀግና ሆነህ አዳኝ መሆን ላይጠበቅብህ ይችላል። ወይም ደግሞ አንተ ብቻህን አቅራቢ ይዘህ መጪ፣ ገንዘቡንም ወረቱንም የሚያስፈልገውን ነገር ለቤት ግብአቱን አንተ ብቻ ይዘህ እንድትመጣ የምትፈልግ ሴት አይደለችም አሁን ያለችው። አሁን ዘመኑ ተቀይሯል። የአሁኗ ዘመን ሴት አንተን ስትመርጥ የምትመርጥባቸው ብዙ አይነት ሚዛኖች አሏት። እድለኛ ነን የምንልህ ለዚያ ነው። አደን የማይችል ወንድ ቆሞ ይቀር ነበር በጥንቱ ሚዛን ቢሆን ኖሮ። አንዳንድ የቤት ልጆች አሉ፣ ዛሬም በእንክብካቤ ያደጉ አደን አይደለም መሮጥ የማይችሉ ልጆች አሉ። እነሱን የሚያገባ አይኖርም ነበረ። ወይም ደግሞ ይዛ አቅርቦ ይዞ መምጣት የማይችለውን ወንድ አትፈልግም ነበረ። ወንድ ልጅ ብዙ ጊዜ ሴቶች ገንዘብ ይወዳሉ እንዲወዳሉ የምንለው በድሮ ቅኝት ስለምናስብ ነው። ያው አቅራቢዎቹ ወንዶች ተደማጭነትና ተፈላጊነት አላቸው የሚለው አስተሳሰብ ስለወለደን ነው። የአያቶቻችን የአባቶቻችን አስተሳሰብ እኛ ውስጥ ስላለ ነው። ግን አሁን አንተ ባይኖርህም ባታመጣም አብራችሁ ልታመጡ እንደምትችሉ የምታስብ ሴት አጠገብህ አለች። ስለዚህ የአሁኑ ዘመን ሴት ምንድን ነው የምትፈልገው ካንተ፣ በምን መስፈርት ትመርጥሃለች የሚለው ማወቅ ያስፈልጋል። ብዙ ወንዶች አልወደድም፣ አልፈለግም፣ በሴቶች ዘንድ ተቀባይነት አላገኝም የሚል ጭንቀት አለባቸው የማይናገሩት። ስለዚህ ሴቶቹ ስለሚናገሩ ነው ሚስት አጣው ብለው የሚያስቡ ብዙ ወንዶች አሉ።
በዛም ምክንያት ጎልማሶች የሆኑ በእድሜያቸው ያላገቡ በውጩም ሀገር በኢትዮጵያም ብዙ አሉ። ስለዚህ ምንድነው እንደዚህ እንዲሆኑ ያደረጋቸው? በሴቶች ዘንድ ተቀባይነት አላገኘሁም፣ ወይኔ ቆንጆ መልከ መልካም አይደለሁም፣ ቁመናዬ ያለኝ ነገር አያምርም፣ አይስብም ምናምን ብለው ብዙ ምክንያቶች ለራሳቸው ሰጥተው ዝግት አድርገው የተቀመጡ አሉ። ምናልባት ይሄ ትምህርት እነዚህን ወንዶች ወደ ሕያውነት ሊቀሰቅሳቸው ይችላል ብዬ አምናለሁ። እና ሴቶች፣ በአሁኑ ዘመን ያሉ ሴቶች በጥናት የተደገፈ ነገር ነው የማቀርብላችሁ። የሚፈልጓቸው ወንዶች ቢያንስ ከእነዚህ ነገሮች አንዱ ከተሟላላቸው ይፈልጓቸዋል። አንዱ ማለት ነው። የመጀመሪያው ቅድም ከላይ እንደገለጽነው provider የሆነ ደግሞ ተከላካይ ጠባቂ የሆነ ወንድ ደስ ይላቸዋል። የሚከላከልላቸው፣ ዋስትና የሚሆንላቸው። እንደ ጥንቷ ዘመን ሴት ደግሞ ገድሎ የሚያመጣላቸው አዳኝ የሆነ ሰርቶ ግብዓት ይዞላቸው የሚመጣውን ወንድ ይፈልጋሉ። እንደዚህ አይነት ወንዶች በዓለም ላይ ያው ተፈላጊነታቸው ምን እንደሆነ ታውቃላችሁ። ሰርቶ የተሳካላቸው፣ በቂ አቅርቦት ይዘው የመጡ ያላቸው፣ የሚፈልጉትን ነገር በቀላሉ የሚያደርጉ ወንዶች በብዙ ሴቶች ተከበው ልታዩ ትችላላችሁ። ለምን? አሟልቶታል። የመጀመሪያው መስፈርት ሴት ልጅ የራሱን ኑሮ ያለው፣ የራሱን ኑሮ መምራት የሚችል፣ መልፋት፣ መጣር፣ መድከም የሚችል ወንድ ካገኘች ደስተኛ ትሆናለች። ከእሱ ጋር ለመኖር ዋስትና እንዳላት ይሰማታል። ይሄ እንግዲህ ተፈጥሯዊ ነው። ማናችንም ብንሆን ይሄ ልክ አይደለም ብለን አንከራከርም። ቤተሰብ የሚመራ ከሆነ አንድ ወንድ ልጅ ለቤተሰቡ አቅራቢ መሆን አለበት። ልጆች ይወልዳል፣ አማቾች ምራቶች ይኖሩታል፣ ዘመድ አዝማድ ይሰበሰባል። ለዚያ ሁሉ ድጋፍ መስጠት መቻል አለበት። ደግሞ እንደ ክርስቲያን ደግሞ ለደከሙት፣ ለችግረኞች፣ ለድሆች የሚረዳ ቤተሰብ፣ ለምስኪኖች የሚደርስ ንጹሕ አምልኮ ያለው ቤተሰብ ሊኖረው ይገባል። ስለዚህ ይህን ለማድረግ አቅራቢ መሆን አለበት በሚችለው አቅም። በአንድ መንገድ አይደለም። ሁሉም ዶክተር፣ ሁሉም ኢንጂነር እንደኛ ሀገር ልጆች ራዕይ መሆን የለበትም። ሁሉም ሀብታም መሆን የለበትም። ግን የሚፈልገው ነገር የሚያስፈልገውን ነገር ሊያሟላ የሚችል አቅራቢ የሆነ ደግሞም ራሱንና ቤተሰቡን ሊከላከል የሚችል ተከላካይ የሆነን ወንድ ይወዳሉ ሴቶች ማለት ነው። እንግዲህ አንደኛው ነገር ይሄ ነው። ሁለተኛው ከ98% እና ከ96% መካከል ላይ ያለ ሴት ልጅ በአንድ ወንድ ልትማረክበት የሚችለው ነገር በራስ መተማመን፣ በራሱ የሚተማመንን ወንድ ትወዳለች ሴት ልጅ። በራስ መተማመን በእግዚአብሔር ከመተማመን ጋር አይጋጭም። እግዚአብሔርን ማመን የመላው የሕይወታችን ዋስትናና ፈጣሪ ገዢ ነህ፣ ፈቃድህን እፈጽማለሁ ብሎ በእግዚአብሔር ላይ እርግጠኛ ሆኖ መኖር ነው እግዚአብሔርን ማመን። ከዛ በኋላ ደግሞ የእግዚአብሔርን የሚያምነው ሰውዬ ደግሞ የማይርበተበት፣ የማይፈራ፣ የማይቅለሰለስ፣ ለችግር ፊቱን የማይሰጥ ጠንካራ፣ እንደ አብርሃም ልጁን እንኳን መሰዋት ካለበት ወደኋላ ያላለ፣ በጣም በራሱ የሚተማመን በእምነቱ የጸና ጠንካራ ወንድ ደግሞ አለ። እግዚአብሔርን አምኖ በራሱ የሚተማመን። ስለዚህ በራሱ የሚተማመን ወንድ በሴቶች ዘንድ በብዙ percent ተፈላጊነት አለው። በቃ ትኩር ብሎ አይኗን ማየት የሚችል፣ በደንብ ሞላ ብሎ መራመድ የሚችል፣ ውሳኔ ሲወስን እርግጠኛ ሆኖ አምኖበት የሚወሰን የሚችል፣ የማይቅለሰለስ፣ ጠንከር ያለ አቋም ያለው እንደዚህ አይነት ወንድ በሴቶች ዘንድ በጣም በጣም ተፈላጊነት አለው። ሺህ ጊዜ መልኩ ምንም ሊመስል ይችላል። በጣም መልከ መልካም ደግሞ ugly ሊሆን ይችላል። ግን ይሄ ካለው ሴቶች በዛ መልክ፣ በዛ ሰው መልክ፣ በዛ ሰውነት ተማርከው ባል ሊያደርጉት ይችላሉ። በጣም የሚያማምሩ ሴቶች እኮ በጣም ugly ወንዶች የኔ ቢጤ ወንዶችን አግብተው ይኖራሉ አይደል እንዴ? ለምንድን ነው? ወንዱ ከዛ ጀርባ ያለው ውበት ነው እንዲመረጥ የሚያደርገው። ስለዚህ እኔ ቁመና የለኝም፣ መልክ የለኝም፣ እንዲህ የለኝም ብለው የሚያስቡ ወንዶች መታረም አለባቸው። በፍጹም ይሄ ሴት ልጅ መስፈርት አይደለም። ወንዶቹ ሴቶቹን እንደ ወንድ እንደሚያስቡ አድርገው መገመት ማቆም አለባቸው። ወንድ በውበት ሲማረክ፣ ሴት ግን በሌላ ነገር ነው የምትማረከው። ስሜቷ በሚላት ልቧ በሚላት ነገር እንጂ ባየችው አትማረክም። ወንድ ያገኛትን ሴት በህሊናው አብሯት ይተኛል። ጌታ ለዚህ ነው ያየ ወደ ሴት ያመነዘረ የተመኘም አመነዘረ ያለው። ያያል፣ ይመኛል፣ ያመነዝራል። ወንድ ልጅ ችግር የለበትም። ሴት ልጅ ግን አይታ አታመነዝርም በፍጹም። ስታይህ እንደ በጣም መልከ መልካም ሰው ጋር እንኳን ከሰውዬ ታማኝ ይሆን ነው የምትልህ እንጂ ወይን ሰውዬ አቅፌ በተኛው አትልም። ብዙ ሴት አትልም እንደዛ። ስለዚህ ወንዶች እንደሚያስቡት የሚያስቡ ስለሚመስለን እኛ ወንዶች ሴቶች መልኬ ይሄን ያህል አይማርክምና ሊያገቡኝ አይችሉም ብለን ተስፋ መቁረጥ ውስጥ መግባት የለብንም ነው። በራስ መተማመን ያላት ሴት እንደምትወደድ ሁሉ በራስ መተማመን ያለው ወንድ በብዙ percent በሴቶች ዘንድ የተመረጠ ነው። በነገራችን ላይ በራስ መተማመን ያላቸው ወንዶች ምን አይነቶች እንደሆኑ ሴቶች በርቀት ነው አሽተው ነው የሚያውቋቸው። እና ልበ ሙሉነት ያላቸው፣ ጠንካራ አቋም ያላቸው፣ በህይወታቸው በመንፈሳቸው ጠንካራ አቋም ያላቸው ወንዶች ይታወቃሉ። ስለዚህ በራስ መተማመን በልምምድ የሚመጣ ነው። በቃ እኔ እችላለሁ፣ እግዚአብሔር ያግዘኛል ብለህ በአቋምህ በህይወትህ ማድረግ እችላለሁ፣ ማሸነፍ እችላለሁ፣ ማለፍ እችላለሁ ብለህ የምትወስነውን ውሳኔ ላይ ቁርጠኛ ሆነህ ሳትፈራ ሳትርበተበት መኖርን ትለማመደዋለህ። ውበትን እኮ በልምምድ አታመጣውም። በራስ መተማመንን ግን ተለማምደህ ተምረኸው ታመጣዋለህ። ስለዚህ ሁልጊዜም ቢሆን ወንዶች ባል ለመሆን ወይም ጥሩ ፍቅረኛ ለመሆን በራስ መተማመንን በደንብ መለማመድ አለባቸው። ያ ማለት ደግሞ ግትርነትና ምንድነው አኞ መሆንን አይደለም የሚለማመዱት። ግትርነት፣ የአቋም አለመለሳለስ፣ እኔ ብቻ ያልኩት ብቻ ካልሆነ ሞቼ እገኛለሁ ማለት፣ እኔ ብቻ ነኝ ሰው ብሎ እሷን ዝቅ አድርጎ መመልከት በራስ መተማመን አይደለም። ለይተን ማወቅ ይኖርብናል። ሌላው ሶስተኛው ነገር ሴቶች ወንዶች እንዲመርጡ የሚያደርጋቸው ተጫዋችነታቸው፣ አስቂኝነታቸው፣ ጨዋታ መቻላቸው ነው። እና አንድ ወንድ ልጅ ጨዋታ ከቻለ በብዙ ሴቶች ይወደዳል። ሴቶች መሳቅ ይወዳሉ፣ መደሰት ይወዳሉ። እና ከዛ ከሚያስቅ ሰው ጋር አብረው መሆን ያስደስታቸዋል። ስለዚህ ያለህን የማንንም ስብዕና የማይነካ የእሷንም ስብዕና የማይነካ ጨዋታ እያመጣህ ከተጫወትክ ፉንጋም ሁን መልክህም ያን ያህል ባይሆንም ግን በአንተ የምትማረክ ሴት ታገኛለህ ማለት ነው። ስለዚህ ጨዋታ ማወቅ፣ ጨዋታን በደንብ አድርገህ የተሰጠን ሳታፍር ሳትቅለሰለስ ከምትወዳት ልጅ ጋር መጫወት መልመድ አለብህ። ያ አንተን ጓደኛና ጠንካራ አጋር እንድትሆን ሊያስመርጥህ ይችላል። ግን የጨዋታና የቁም ነገር ጊዜን ደግሞ ለይተህ ማወቅ አለብህ። ሁሉም ቦታ ላይ መጫወት እችላለሁ ማለት የለብህም። እኔ አንድ ወንድሜን አውቃለሁና ጨዋታ አይችልም። ብዙ መስፈርቶች አሁን ከምንላቸው መስፈርቶች ሊያሟላ የሚችለው ነገር አለው። እና አንደኛው ደግሞ ወዳጃችን በጣም ተጫዋች ነው። ሴቶች እሱን መስማት ይፈልጉ ነበረ። አብረን ስንቀመጥ ተጫዋችነቱ ደስ ያሰኛቸዋል። ይሄኛው ደግሞ እሱን ለመሆን ስለሚፈልግ ጨዋታ ሳይችል ጨዋታ እንደሚችል ሰው ለመሆን ይሞክር ነበርና እጫወታለሁ ወይም ቀልዳለሁ ብሎ የሚያደርጋቸው ነገሮች በጣም ከባድ ስህተቶች ነበሩ የሚሰራው ማለት ነው። እና ጨዋታ ሳይችል ጨዋታ እችላለሁ ብሎ የሚያስብ የሚያበላሸው ነገር ይበልጣል ለማለት ፈልጌ ነው። እና ትክክለኛውን ማንነት አንተ ያለህን ነገር ነው መጠቀም ያለብህ እንጂ ዝም ብለህ ደግሞ ሌላ ሰዎች ጋር ያለውን ነገር ይዘህ አትመጣም። ስለዚህ ቁም ነገርህንና ደግሞ ከእሷ ጋር ስትሆን ጨዋታህን በደንብ መለየት አለብህ። ተደበላልቆ መቀመጥ የለበትም። በምታከብራቸው በምትፈራቸው ሰዎች ፊት መቀለድ ብትፈልግ ወይም ደግሞ በምታፍርበት ነገር መቀለድ ብትፈልግ፣ ጨዋታዬን ትወዳለች ብለህ በተፈጥሮዋ ላይ መቀለድ ብትፈልግ ምን እንደሚከተል አታውቀውም። ከባድ ነው። ደስ የማያሰኝ የጨዋታ አይነት አለ። አሁን ሰዎች አፍንጫቸውን፣ እግራቸውን፣ አይናቸውን፣ እጃቸውን ይሄ አስቂኝ የሆነ አካላቸው የሚቀልዱባቸው ሰዎች አሉ። እና እሱ ጨዋታ እችላለሁ ብሎ እሷ የምታፍርበትን ወይም ደግሞ ጎሎኛ ብላ በምታስበው ነገሯ የሚቀልድ ከሆነ ለአንዴና ለመጨረሻ ጊዜም አታየውም በቃ። ስለዚህ ይሄንን ለይተህ ማወቅ ጨዋታህም ጎጂ ሳይሆን ጠቃሚ፣ ደስ የሚያሰኝ፣ ደስታን የሚሰጥ እንጂ እንደው ሕይወትን የሚረብሽ መፈጠርን የሚያስጠላ ጨዋታ የተጫወትክ መቀለድ የለብም። ከዛ አልፈህ በሴቶችም በሌሎች ሴቶች ላይ ይሄን ስታደርግ ብታይ ትታዘበሃለች። በሰው ስብዕና ላይ መቀለድ ልክ አይደለም። መንፈሳዊ ደስታ የሚሰጥ ተፈጥሯዊ የሆነ ጨዋታ ብዙ አይነት ጨዋታ እንዳለ እኔ ላንተ አልነግርህም። ስለዚህ የምትቀልደውና የምትጫወተውን ጨዋታ መምረጥና ማሰናዳት ትልቁ ስራ የቤት ስራ መሆኑን ማወቅ አለብህ። ሌላው ዝነኝነት ነው። ያው ዝነኝነት ብዙ ብዙ ሰዎች ሴቶች ወደ ወንዶች እንዲሳቡ ያደርጋል። ዝነኛ የሆኑ ሰዎች በሴቶች ዓይን ይገባሉ። ዝነኝነት ያው ከአንድ ስኬታማ ከመሆን የሚመጣ ነገር ነው። በአንድ ነገር ዝነኝነት ከላይ ያነሳናቸውንም ሀሳቦች ለማሟላት ሊያግዝ ይችላል። ብዙ ገቢ ለማግኘት ያግዘዋል። የሚያስፈልገውን ነገር ሊያገኝ ይችላል በቀላሉ። ይሄ ነገር ለሴትየዋ ዋስትና ይሰጣታል። እና ደግሞ ተፈላጊነት ያለው በለጥ ያለ ጠንካራ ብልጫ ያለው ወንድ ጋር እንደኖረች ይሰማታል። ስለዚህ አንድ ሴት ዝነኛ ስትሆን በዝነኝነት ልትወድህ ትችላለች። ያው ይሄ ብዙም እውቀት አይፈልግም፣ የታወቀ ነው። በዓለም ላይ የምናያቸው ነገሮች ናቸው እነዚህ። ዝነኛ ሲባል ግን ግድ ዘፋኝ መሆን የለብህም ወይም የፊልም ተዋናይ መሆን የለብህም። ዝነኛ ለመሆን ባለህ ነገር በትንሿም ነገር ዝነኛ መሆን ትችላለህ። በትንሿ ነገር ሰው ባለው ነገር ሳያፍር ከሰራ ዝነኛ ሊሆን ይችላል። ሁሌም ቢሆን ባለህ ለምሳሌ የፈጠራ ችሎታ ሊሆን ይችላል፣ ለሰዎች ባደረግከው ቸርነት ሊሆን ይችላል። ብቻ በአጠቃላይ ሰው ዝነኛ የሚሆንባቸው መንገዶች ዘፋኝ መሆን ብቻ አይደለም፣ ወይም የፊልም ተዋናይ መሆን ብቻ አይደለም። ስለዚህ ባለህ ነገር ከማህበረሰቡ ከፍ ያለ ነገር ስትሰራ ዝነኛ ትሆናለህ። ያ በሚስትህ ወይም ደግሞ ፍቅረኛ ዘንድ ተመራጭና ተወዳጅ ያደርጋል። እንግዲህ እሷ የምትሳብበት ነገር ነው። ለምንድን ነው የተሳበችው በዚህ ነገር ብለህ መናደድም የለብህም። ለምን ዝም ብላ አልወደደችኝም ብለው ድርቅ የሚሉ ወንዶች አሉ። በቃ እውነተኛ ፍቅር ስለሌላት ነው ምክንያት የምትፈልገው እኔን ለመውደድ ይላሉ። እነሱም ግን እኮ እንዲሁ ሰው እንዲሁ ዝም ብለው አይወዱም። ያማረችዋን አይናቸው ውስጥ የገባችውን መርጠው ነው የሚወዱት። ለምን እነሱም ዝም ብለው አይወዱም ታዲያ? የመሳሳብ ኃይል በመሳሳብ ሕግ ነው ሰዎች የሚተዳደሩት። ስለዚህ እግዚአብሔር የሰጠን ስሜት የሚስበውን የሚጎትተውን ነገር ነው የምንከተለው። ስለዚህ እሷም የሚጎትታት የሚስባት አሁን የምንላቸው ዝርዝር ነገሮች ናቸው። ስለዚህ ምክንያት ይፈልጋል ነው ለመወደድ እንጂ እንደው ምክንያት የሌለው ፍቅር በምድር ላይ ክርስቶስ ብቻ የወደደን ፍቅር ነው። እንዲህ ወዷቸዋል አንድ ልጁን በመስጠት ይላል እግዚአብሔር አብ። እንዲሁ ነው የወደዳችሁ ነው የሚለን። እንዲሁ ማለት በቃ እንዲሁ ያለ ምክንያት ፍቅሩ ነው ምክንያቱ። እና ፍቅር ምክንያት ሆኖለት የሚወድ ክርስቶስ ነው። ሰው ግን ሁሌ ለመውደድ ምክንያት አለው። ሌላው እውቀት ሲኖርህ ትወድሃለች። እውቀት ያላቸው ተፈላጊነታቸው፣ ጠቃሚነታቸው የታወቀ ነው። በሚሄድበት ቦታ ስራ ያገኛሉ፣ ስራ ይሰራሉ፣ ይፈለጋሉ። ስለዚህ ትምህርት ያለውን ሰው ይወዳሉ ሴቶች፣ ወይም እውቀት የተሻለ እውቀት ያለውን ወንድ ሴቶች ይወዳሉ። ሌላው የዓላማ ጽናት ያለ ስትሆን ትወዳለች። በአንድ ነገር ጽናት ሲኖርህ፣ ለምሳሌ አሁን የማትፈልገውን ነገር እሷ እያደረገች no በቃ እኔ ይሄን ነገር አልፈለግኩትም ብለህ በአቋም ስትጸና ለጊዜው ላትቀበልህ ትችላለች። በአቋም ጸንተህ ስትሄድ ግን ትከተልሃለች። የዓላማ ጽናትህን ትወዳለች ሴት ልጅ። እና ደግሞ አቅምህን በጽናትህ ላይ ያለህን አቅም በቃ ጽናትህ አቅምህን ጭምር ሲያስከትል ትወዳለች። የሚወላውል ቆይ ዛሬ ብሎ ደግሞ ነገ ሌላ የሚያስበውን ብዙም ብዙ አይማርክም ለሴት ልጅ። ሌላው መልክ ትንሽ percent ቢሆንም ያው ቁመናና መልክ ወንዶች ያላቸው ቁመና መልክ በሴቶች ዘንድ ተመራጭነት አለው። ስፖርት ቤት፣ ጂም ቤት የሚሄዱ ጡንቻቸውን የሚያዳብሩ የሚያጠነክሩ በሴቶች ዘንድ ሞገስ ለማግኘት የሚፈልጉ ብዙ ወንዶች አሉ። አሁን ጠንካራ ጤናማ አቋምና መልክ ሲኖርህ ሴቶች ይወዳሉ። ግን ሁልጊዜም ቢሆን ጠንካራና ጥሩ አቋም ያላቸው ወንዶች በሴቶች ፈተና ውስጥ በጣም በጣም ማለፍ መቻል አለባቸው። ሴቶች እነሱን እንደሚፈትኑት ማንንም አይፈትኑም። ሲቀርቡ እንደዚህ አይነት ጥሩ አቋምና መልክ አለኝ ብሎ የሚያስብን ወንድ ፈተና ፈተና ነው የሚያደርጉት። ቶሎ ብለው ወደ ፈተና ነው የሚገቡት። ምክንያቱም ታማኝ ነው ወይ፣ የዓላማ ጽናት አለው ወይ፣ ይሰራል ወይ፣ እንዲህ ብዙ ጥያቄዎችን የሚጠይቁት ወይም ብዙ ፈተናዎችን በተለያየ መንገድ እየፈተኑ የሚለኩ የሚመዝኗቸው ወንዶች እንደዚህ አይነት ወንዶች ናቸው። ስለዚህ ቆንጆ ነኝ ብለው የሚያስቡ ወንዶች፣ መልከ መልካም ነኝ ብለው የሚያስቡ ወንዶች ፈተናቸው ብዙ እንደሆነ ማወቅ መገንዘብ አለባቸው። እና ፈተናውን ካላለፈ ግን እርግፍ አድርጋ ትተወዋለች። እሱ ማመለስ ሲያቅተው ድረስ እኔን የመሰለ ልጅማ ጥላ አትሄድም ብሎ ሊያስብ ይችላል። ግን ጥላው ልትሄድ ትችላለች። እና ሌሎችም አሉ። በጣም ብዙ መስፈርቶች አሉ። ያዳምጠኛል፣ ይሰማኛል፣ ይንከባከበኛል፣ ይሸኘኛል የሚሉ ሴቶች አሉ። ፍቅር እንዲይዛቸው የሚያደርጋቸው አንዳንድ ጊዜ ሳታስበው ልትወድ ትችላለች። ህገወጥ በሆነ መንገድ ወይ ትዳር ያላት ሴት ትሆናለች። አንተ እንደ ወንድም ቀርበሃት አብረሃት እየዋልክ በስራ ቦታም ሊሆን ይችላል። ታዳምጣታለህ፣ ትሰማታለህ፣ ደግሞ ከስራ ትሸኛታለህ። ይህን የምታደርጉበት ንጹህ ወንድምነት ነው። እሷ ይህንን ነገር ከባሏ ስላላገኘችው በማታውቀው ሁኔታ አንተን ወዳ ልትቀመጥ ትችላለች። ይህ ምንድነው? እንዲህ ማድረግ በራሱ በሴቶች ዘንድ ተወዳጅ ስለሚያደርግ ነው። ተፈላጊነትህን ይጨምረዋል። አንተ አዳማጭ፣ ደራሽ፣ ሰሚ፣ ሸኚ፣ ተንከባካቢ መሆን በራሱ በሴት ዘንድ ተወዳጅ ሊያደርግ ይችላል። ስለዚህ እነዚህ ብዙ መስፈርቶችና ሌሎችም ብዙ ወንዶች ሴቶች ዓይን ውስጥ እንዲገቡ ሊያደርጓቸው የሚችሉ ናቸው። በቁም ነገር በኑሮ በዘላቂነት ከነዚህ ነገሮች አንዱ ካለህ በሴቷ ዘንድ ቦታ ልታገኝ ትችላለህ። ስለዚህ ያለኝ ምንድን ነው ብለህ ራስን ጠይቅ። ያለህን ነገር በደንብ አድርገህ በጨዋ በንጽህና አሳድገው፣ ሳትታበይ፣ ሳትቀላቀል፣ የእጅ ስራ ሳትጨምርበት፣ ግን በንጽህና ይህን ያለህን ነገር ይዘህ ወደፊት ለመሄድ ሞክር። ይቆየን። ቀሪውን ክፍል እንማራለን። የእግዚአብሔር ቸርነት ከሁላችሁ ጋር ይሁን። ወንድሞቼም እህቶቼም ትምህርቱን ከተማራችሁበት አካፍሉት፣ ወንዶችም እንዲሰሙት ሴቶችም እንዲሰሙት። እግዚአብሔር ከእናንተ ጋር ይሁን። ተስፋ ምኞታችሁን በበረከት ይፈጽምላችሁ። ኑሯችን መንፈስ ቅዱስ ይፈውስልን። የእመቤታችን በረከት ይደርባችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም ሁኑ።